بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ነፍስን በተመለከተ ነው። ነፍስ በእስልምና ብዙ ትርጉሞች ተሰጥቶታል በሙስሊም ዑለማዎች። ነገር ግን ሁሉም የተስማሙበት ነገር ቢኖር ነፍስ እና ስጋ የተለያዩ መሆናቸውን ነው። ነፍስ ከስጋ ጋር ተገናኝታ ህይወት የሚባለውን ነገር ታስገኛለች። ነፍስ ከስጋ ጋር በሚለያይበት ጊዜ ስጋው ሞተ ይባላል። ነፍስ ባትሞትም ማለት ነው። ነፍስ ያቺ ነፍሷ ሞተች የምንለው ከስጋው ጋር ተለያየች ስንል ነው። እቺ ነፍስ ቀደም ብላ ያለች ነች። አላህ Subhanahu Wa Ta'ala ስጋችንን ከመፍጠሩ በፊት የፈጠራት የአላህ ፍጡር ነች፣ ነፍስ የተባለችው ማለት ነው። ልክ ስጋችንንም እንደፈጠረው ሁሉ አላህ Subhanahu Wa Ta'ala ነፍስንም ቀደም ብሎ ነው የፈጠራት። ነገር ግን ስጋችን በኋላ ነው የተፈጠረው። እቺ ነፍስና ስጋ በሚገናኙበት ጊዜ ህይወት የሚባል የሰው ልጅ ህይወት ይፈጠራል። ነፍስና ስጋ በምትለያይበት ጊዜ የሰው ልጅ ሞት የሚባል ነገር ይፈጠራል ማለት ነው። ሞት የሚባለውን ነገር ህይወት የሚሰጠው አላህ ነው ብለን ነው የምናምነው እንደ ሙስሊም። ህይወትንም የሚነሳው አላህ ነው። ሁወ አልሙሕዪ እንላለን። ከአላህ Subhanahu Wa Ta'ala ስሞች ውስጥ አንዱ አልሙሕዪ ነው። አልሙሕዪ ብሎ ማለት ህይወት ሰጪ ማለት ነው። አላህ ብቻ ነው ይህንን ስልጣን ያለው። እንደዚሁ ህይወትንም የሚነሳ አላህ ነው። አልሙሚት ከአላህ Subhanahu Wa Ta'ala ስሞች ውስጥ ሌላኛው አልሙሚት ህይወት የሚነሳ ማለት ነው። ይሄ የአላህ Subhanahu Wa Ta'ala ስልጣን ነው። ይህንን ስልጣን ለማንም አልሰጠም። ስለዚህ እቺን ነፍስ አምጥቶ ከዚህ ከስጋ ጋር ያገናኛትን ነፍስ ዋስትና ሰጣት፣ እንዳትገሏት ብሎ ማለት ነው። ወላ ተቅቱሉ ነፍሰ አለቲ ሐረመ አላህ ኢላ ቢልሐቅ። አላህ እርም ያደረጋትን ነፍስ አትግደሉ አለ አላህ Subhanahu Wa Ta'ala፣ በሐቅ ቢሆን እንጂ። ሐቅ ማለት ምን ማለት ነው? በሐቅ ግደሉ ብሎ ማለት በሐቅ የሚገደሉ ሰዎች አሉ። ነፍስን የገደለ በፍርድ ቤት መግደሉ ተረጋግጦበት፣ መግደሉ ደግሞ በስህተት ሳይሆን ሆን ብሎ መግደሉ ከታወቀ በኋላ ከተረጋገጠ በምስክርነት በማያሻማበት ሁኔታ ፍርድ ቤት ያንን አይቶ ይወስናል። ይሄ ሰው ነፍስ ገለዋል ይገደል ብሎ ይወስናል። በዚህ አይነት ሁኔታ መግደል በሐቅ መግደል ነው። ከዛ ውጪ ሐቅ ባልሆነ መንገድ አላህ ሐቅ ነው ብሎ ካስቀመጣቸው መንገዶች ውጪ ነፍስን መግደል እርም አደረገ አላህ Subhanahu Wa Ta'ala እርም አደረገ። ያንን የአላህን እርም የተሻገረ ደግሞ አላህ Subhanahu Wa Ta'ala ይቀጣዋል። የዱንያን ቅጣት ካመለጠ ከአኺራ ቅጣት አያመልጥም ማለት ነው። ታዲያ እቺን ነፍስ ዋጋ የሰጣት ወይም ደግሞ ዋስትና የሰጣት አላህ Subhanahu Wa Ta'ala ለዓላማ ነው። ለዓላማ ነው። የሰው ልጅ ሲፈጥረው ለዓላማ ስለፈጠረው ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን። የሰው ልጆችን ጋኔኖችንም ሆነ የሰው ልጆች ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ።
ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም ሰዎችንም ለሌላ ዓላማ አልፈጠርኳቸውም እኔን ሊገዙኝ ነው። አላህን ስብሓነሁ ወተዓላ ደግሞ ስንገዛ ለአላህ ባሪያ ስንሆን ደግሞ በምርጫ አላስገደደም በእምነት ማንንም ሰው። ስለዚህ ወደዚህ ዓለም ሲያመጣን መርጠን ወደን ፈቅደን በጌትነቱ ተቀብለነው ልንገዛው ወደን ፈቅደን አምፀን ክደን ጌታ አይደለህም ብለን ወይም ከሱ ጋር ሌላ አሻርከን ወይም የለም ጌታ ብሎ ወስኖ በራሱ ላይ የሰው ልጅ የውሳኔውን ጦስ ደግሞ ሊቀምስ ይህንን ምርጫ ለሰው ልጆችና ለጋኔኖች ሰጥተዋል። አላህ ምርጫ ሰጣቸው። እቺ ዓለም ታዲያ የፈተና ዓለም ነች። እሱ የሰጠውን ነፍስ እሱ ብቻ ነው መንሳት የሚችለው፣ ወይም እሱ በዚህ መንገድ ብቻ ውሰዷት ብሎ ባለው መንገድ እንጂ ማንም ሰው በዘፈቀደ ያቺን አላህ ከለላ የሰጣትን ነፍስ መንካት አይችልም፣ መንካት አይችልም። ስለዚህ በህይወት ውስጥ ከአላህ ስብሓነሁ ወተዓላ የተሰጠኝ ከለላ ነው ብሎ ነፃ ሆኖ እንዲኖር ለነፍሱ እንዳይፈራ ለነፍሱ እንዳይሰጋ አድርጎ ይሄንን ዋስትና ሰጠው። ያንን የተሻገረ አላህ ስብሓነሁ ወተዓላ ሊቀጣው፣ ይሄ አላህ ስብሓነሁ ወተዓላ ውሳኔ ነው። እንዳውም የመጀመሪያው የአደም ልጅ ሰው ወንድሙን የገደለው ሰው ሰውን መግደል ሳይጀምር በፊት እሱ የመጀመሪያው ሰው የሆነው ሰው ከዛ በኋላ ሰዎች ሰውን በገደሉ ቁጥር የነዛ የገዳዮቹን ወንጀል ሳይጓደልባቸው የመግደልን ቅጣት ሳይጓደልባቸው ያ የመጀመሪያው ሞትን ለሰው ልጅ ያሳየው ሰው ይደርሰዋል ድርሻው ቅጣቱ። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። በዛ መሰረት ለዛም ብለን አለ አላህ Subhanahu Wa Ta'ala በእስራኤል ልጆች ላይ ጽፈናል፣ ግድ አድርገናል። አንዲትን ነፍስ በሌላ ነፍስ ምትክ ሳትሆን የተገደለች ወይም በምድር ላይ ጥፋት በማራመዷ ምክንያት የተገደለች ካልሆነችና በበደል የተገደለች ከሆነች የሰውን ልጅ በአጠቃላይ እንደገደለ ወንጀል ይጻፍበታል ብሎ በበኒ እስራኤሎች ወይም የእስራኤል ልጆች ላይ ያንን ድንጋጌ ደንግጌያለሁ አለ አላህ Subhanahu Wa Ta'ala። ወመን አሕያሃ ፈከአነማ አሕያ الناس ጀሚዓ፣ አንዲትን ህይወት ደግሞ ያዳነ ሰውን በአጠቃላይ እንዳዳነ ይቆጠራል ብሎ ያንን ድንጋጌ ደነገገ በእነሱ ህግ በእነሱ ሸሪዓ ላይ። ታዲያ እቺ ነፍስ አላህ Subhanahu Wa Ta'ala ከለላ የሰጣትን እኛም የአላህን ከለላ ልንጠብቅ ይገባል። ስለሆነም በእስልምና ውስጥ አጠቃላይ ድንጋጌዎቹን ዑለማዎች አጥንተው ጥናት አድርገው ይሄ እስልምና በአጠቃላይ አምስት ዋና ዋና መንገዶችን ወይም አምስት ዋና ዋና ጉዳዮችን ለመጠበቅ ነው የመጣው። በዛ ዙሪያ ነው የሚያጠነጥነው። ሁሉም ድንጋጌዎች በእነዚህ አምስት ጉዳዮች ነው የሚያጠነጥነው ብለው አስቀመጡ። አንደኛው እምነቱን ራሱን መጠበቅ፣ በዚህ እስልምና በሚባለው እምነት ማዕቀፍ ውስጥ ነው ሰዎች አላህን ጌታቸውን የሚያውቁት። በዚህ እስልምና በሚባለው ማዕቀፍ ውስጥ ነው አላህን Subhanahu Wa Ta'ala አውቀው የሚገዙት፣ የሚታዘዙትና የሚከለከሉት፣ ህይወታቸውን የሚመሩት፣ ዱንያቸውን የሚያሳምሩት፣ አኺራቸውን የሚያሳምሩት። ስለዚህ ትልቁ ማዕቀፍ እስልምና ነው። ይህንን እስልምና መጠበቅ።
የህይወት መመሪያችን ነው እስልምና የሚባለው። ይህንን የህይወት መመራህን የሚሸረሽርብህ፣ እንዳትመራበት የሚያረግብህ፣ አትስገድ አትጹም የሚልህ፣ እምነትህን በአግባቡ አታድርግ የሚልህን ተፋለመው ይልሃል። እምነቱን መጠበቅ ነው። ሁለተኛው እስልምና ውስጥ የተቀመጠው ድንጋጌ ሒፍዙ ነፍስ የሚባለው የዛሬውን አርእስታችንን ጋር ግንኙነት ያለው ነፍስን መጠበቅ ነው። አጠቃላይ የሰው ልጆችን ነፍስ አላህ ከለላ ሰጥቷታል። ማንም ሰው ያለ አግባብ እንዳይገደል የመኖር መብት አሁን ሁሉም ሀገራቶች ህገ መንግስት ብሎ አስቀምጦ በህገ መንግስታቸው ውስጥ ካስቀመጧቸው ነገሮች ውስጥ አንዱ በህይወት የመቆየት መብት ይላል። በህይወት የመቆየት መብት፣ በህይወት የመቆየት መብት ላይ ህገ መንግስታቶች የሚያስቀምጡት ሌላው ሰው እዚህ ሰውዬ ላይ ጥቃት እንዳያደርስ ነው ያለው ህግ። በእስልምና ግን ከዚህም በላይ ነው። በህይወት የመቆየት መብት ብቻ ሳይሆን በህይወት የመቆየት ግዴታም ጭምር ነው። ምን ማለት ነው? በህይወት የመቆየት ግዴታ? በህይወት የመቆየት መብት ሌላው አንዱ ነፍስ ላይ እንዳይረማመድ ነው፣ ያለ አግባብ የማንንም ነፍስ እንዳይተናከል ነው። በህይወት የመቆየት ግዴታ ብሎ ማለት ደግሞ ራስን ማጥፋት መከልከል ማለት ነው። ነፍስ የኔ ነች፣ እኔ እንደፈለግኩ ማድረግ እችላለሁ፣ በቃኝ ህይወት፣ ስለዚህ ብዬ ከዚህ ዓለም ኮንትራቴን ጨርሻለሁ ብዬ ጥይት ጠጥቼ ወይም ገመድ ገዝቼ ወይም ገረኪና ጠጥቼ መሰናበት አልችልም። በህይወት የመቆየት ግዴታም አለብኝ፣ አልችልም። ያ ተከልክያለሁ። ራሳችሁን ለጥፋት አትዳርጉ ይላል አላህ Subhanahu Wa Ta'ala። እንኳን ራሳችንን ልናጠፋ ራሳችንን ለጥፋት ወደሚዳርገን ጉዳይ እንኳን እንዳንሄድ ከልክሎናል፣ እንዳናደርግ ከልክሎናል። ይሄ ነፍስን መጠበቅ ነው። በዚህ አይነት ነፍስን የጠበቀ የለም። የማንም ህገ መንግስት ከሌላ ሊጠብቅህ ይችላል፣ ከራስህ ግን የሚጠብቅህ ህገ መንግስት የለም። በማንም ሀገር ሞትክ ሞትክ ነው በቃ። ራስህን ገደልክ ገደልክ ነው፣ ቀስቅሶ አይቀጣህም። ግን አላህ Subhanahu Wa Ta'ala ራስህን ስታጠፋ ይቀጣሃል። ወደ እሱ እኮ ነው የምትሄደው። የት ነው የምትሸሸው? መሸሻ የለም። ያመለጥክ ይመስልሃል እንጂ ወደ እሱ ነው እየሄድከው በመሞት። ስለዚህ ራስን ማጥፋትንም ጭምር ነው የከለከለው። በህይወት የመቆየት መብት ብቻ ሳይሆን በህይወት የመቆየት ግዴታም ነው በሸሪዓችን ያለው ማለት ነው። ስለዚህ እቺ ነፍስ ደግሞ አላህ Subhanahu Wa Ta'ala እንድትቆይ ያለው ለዓላማ ነው ብለናል። በቆይታዋ ወቅት ባደረገችው ጥሩ ነገር ሊመነዳት በዱንያም በአኺራ በዚህ ዓለምም በትንሳኤም ቀን፣ ባጠፋችውም ጥፋት ደግሞ ንስሐ ገብታ ቶልባ አድርጋ ካልተመለሰች ደግሞ ሊቀጣት፣ ለዚህ ዓላማ ነው ያመጣት። ይህንን ፈተናዋን ሳትጨርስ የመጣችለትን ዓላማ አላህ የጻፈላትን ጊዜ ሳትጨርስ ማንም ሰው እስክሪብቶ ሊቀማት አይችልም ማለት ነው። የፈተና አዳራሽ ውስጥ ገብቶ አንተ disqualify ነህ ብሎ ፈተናውን ወረቀቱን ቆርጦ የሚያወጣ አስተማሪ እንደሚያደርገው ይሄ ወደ ህይወት የመጣውን ለፈተና የመጣውን ሰው ከዚህ ከፈተና ሊያወጣው አይችልም ማንም። አላህ በቃ ያለው ቀን ነው የሚያበቃው። ስለዚህ ለአቅመ አዳም ደርሰን አላህ በቃ አስቀምጥ መፈተኛህን ብሎ ነፍሴን እስኪወስድ ድረስ የፈተና አዳራሽ ውስጥ ነው ያለሁት። የፈተና አዳራሽ ውስጥ ነው ያለነው። ቆመን ስንሄድ፣ ስንናገር፣ በምናደርጋቸው፣ በምናያቸው፣ በምንሰማቸው ሁሉም ነገር ውስጥ ተጠያቂነት አለበት። የሰው ልጅ በሁሉም ነገሩ ተጠያቂነት አለው። ይሄ ፈተና ውስጥ ነው ያለው። ይህንን ፈተና እስኪጨርስ ድረስ ያችን ነፍስ ማውጣት አይፈቀድም።
ይሄ የአላህ ስልጣን ነው። ለጥበብ ነው የፈጠራት፣ ለዓላማ ነው የፈጠራት። ያንን ዓላማዋን ጨርሳ ጥሩም ከሰራች በጥሩነቷ ሊመነዳት፣ መጥፎም ከሰራች በመጥፎነቷ ሊይዛት፣ ያንን ለራሱ አደረገ አላህ። የማንንም ህይወት መቅጠፍ ከለከለ ማለት ነው። ከለከለ። እቺ ነፍስ የምትባለው ተመሳሳይ ነች። ሰዎች ዘንዳ ነፍስን ከነፍስ የማበላለጥ ስርዓት አለ። አሁን ይታያል በዓለማችን ላይ የአንድን ሰው ነፍስ አብልጠን የማየት፣ የሌላውን ደግሞ ዝቅ አድርጎ የማየት። ይሄ የሰው ልጆች ያመጡት የራሳቸው አባዜ፣ በዛም መሰረት ጦሱን እየቀመሱት ያለ ነገር ነው። ለነፍስ ደረጃ በመስጠታቸው፣ ለነፍስ ደረጃ መዳቢ በመሆናቸው። የነፍስ ደረጃ መዳቢ አላህ ብቻ ነው። ሰዎች ሰው ለሚያመርተው ነገር ደረጃ ሊመድብ ይችላል። ለነፍስ ግን ደረጃ የሚመድበው አላህ ነው። አላህ ዘንዳ ሁሉም ነፍስ እኩል ነች። አላህ ዘንዳ ሁሉም ነፍስ እኩል ነች። ይሄ እኔ ጋር ያለው ስጋ ለነፍስ እንደ ዕቃ፣ እንደ መቀመጫ box ወይም ሳጥን ነው። ሌላው ላይም እንደዛው። ስለዚህ እኔ ጋር ያለችው ነፍስ አንተ ጋር ካለችው ነፍስ ጋር ተመሳሳይ ነች። እናትህ ጋር ያለችው ነፍስ አባትህ ጋር ካለችው ነፍስ እኩል ነች፣ ተመሳሳይም ነች። የማንም ሰው ነፍስ ከሌላው አይለይም። እኛ በመልክ እንለያያለን። ነጭ፣ ጥቁር፣ ረዥም፣ አጭር፣ ጎሳም አለው። ኦሮሞ፣ አማራ፣ ፈረንጅ፣ ጉራጌ ወይም አረብ ምናምን። ይሄ ስጋ ነው። ያቺ ነፍስ ግን ጎሳም የላትም። መጣች፣ ከዚህ ስጋ ጋር ተገናኘች፣ ቆየች፣ የምትቆየውን ያህል ትሄዳለች። ይሄ አካል ነው ይሄ ስም የተሰጠው እንጂ እሷ ያው ነች። ወንድ አትባልም። ነፍስ የኔ ነፍስ ወንድ ነው ሴት ነው አይባልም። ያንተም ሰው ሴትያው ባለቤቴ ጋር ያለው ነፍስ ሴት ነች ወንድ ነች አትባልም። ያንን አካል ህይወት የምትሰጥ ፍጡር ነው፣ የአላህ ፍጡር ነው። ስለዚህ ነፍሶች ሁላ እኩል ናቸው ስንል ከዚህ አንጻር ነው። እዚህ ጠርሙስ ውስጥ ወርቅ ባስቀምጥ ይህንን ጠርሙስ የበለጠ ዋጋ አይሰጠውም። ወርቁ ነው ዋጋ ያለው። ወይም ደግሞ ወስጄ ሳጥን ውስጥ ወርቅ ባስቀምጥ ተመሳሳይ ግራም ያለው ወርቅ ተመሳሳይ ካራት የሆነ ለዛ ሳጥን ዋጋ አይሰጠውም። ሌላውን ደግሞ ወስጄ ቆንጆ በሆነ ነገር ውስጥ ባስቀምጥ ወርቅነቱን አይቀይረውም። ወርቅ ወርቅ ነው። እዚህ ውስጥ ስለገባ የወርቅነቱን ዋጋ አይቀንስም። ስለዚህ በባክስ ባለው ሰውነት ውስጥ ሰዎችን ጀጅ እናደርጋለን፣ ደረጃ እንመድባለን። እኛ ሰው በዛ ችግር እንፈጥራለን። ባለስልጣን፣ የአንድ ሀገር መሪ አንድ ሰው ከገደለው ውሳኔው ይታወቃል። ማንም ሰው በቃ ይሄ ሞተ አበቃለት ይባላል። ይሞታል፣ ይገሉታል። ምክንያቱም የሀገር መሪ ነው የገደለው። ሌላው ግን እዚህ መንገድ ላይ ቢገዳደሉ ሁለት ሰዎች አንዱ አንዱን ቢገድል ማንም ይገደል የሚል የለም። ምክንያቱም ተራ ሰው ነው እንላለን። ግን ያ የሀገር መሪው ነፍስ ነው በውስጡ ያለው፣ ባክሱ ነው የሀገር መሪ ያስመሳ ያባለው እንጂ ያቺ ነፍስ ሩህ የምትባለዋ ህይወት የሰጠችዋ ከሌላው ጋር ተመሳሳይ ነው። ሰዎች መዳቢ ሲሆኑ ደረጃ ሲሰጡ ለነፍስ ዋጋ ሰጠን።
ዋጋዋ ግን እኩል ሆኖ ሳለ ማለት ነው። ያ ሚዛን ስለተዛነፈ የተወሰኑ ሰዎች ላይ የተወሰኑ ሰዎች ነፍስ ዋጋ አላት፣ የተወሰኑ ሰዎች ነፍስ ደግሞ ዋጋ የላትም የሚባል ነገር እንደው እንደ ልምድ ወይም ደግሞ እንደ ተቀባይነት እንዳለው ሕግ አድርገን ወሰድ ነው። የዚህ ጦስ ደግሞ እየኖር ነው። በጎራ በጎራ ተከፋፍለን የኔ ጎራ ውስጥ ያለ ሰው ነፍሱ ዋጋዋ ትልቅ ነች፣ ከኔ ጎራ ውጭ ያለው ሰው ዋጋ ነፍሱ ትንሽ ነች። እና ሰው በሚገደልበት ጊዜ እኔ ጎራ ውስጥ ነው ያለው ሰው ከሆነ እንዴት ይሆናል እላለሁ፣ ለምን ሆነ እላለሁ። አባቴ ከሆነ ወንድሜ ከሆነ ልጄ ከሆነ እላለሁ። የሌላ ሰው ልጅ ከሆነ ደግሞ እላለሁ። የኔ ጎሳ ከሆነ እላለሁ፣ የኔ ጎሳ ካልሆነ ኡኡ አልልም። የኔ እምነት ውስጥ ካለ ኡኡ እላለሁ፣ የኔ እምነት ካልሆነ ኡኡ አልልም። ደረጃ መዳቢ ሆንኩኝ ማለት ነው። በዚህ ጊዜ እነዚህ ነፍስ የሚያጠፉ ሰዎች ነፍስን ለማጥፋት ቀላል ነው ለነሱ። ምክንያቱም እነዚህን ከገደልኩ ምንም ችግር የለም ኡኡ የሚል ሰው የለም። ይሄ ኡኡ የሚል ሰው ብዙ ስላለ ይሄንን አልገለውም ይላል። የሚጠበቁት ነፍሶች ማን ናቸው ማለት ነው? በማህበረሰቡ ውስጥ እኛ ደረጃ የሰጠናቸው ነፍሶች ይጠበቃሉ። በማህበረሰቡ ውስጥ እኛ ደረጃቸውን ዝቅ ያደረግናቸው ነፍሶች ደግሞ አይጠበቁም። በዚህ አይነት ሁኔታ ሰዎች አይጠበቁም። ደረጃ መዳቢ ስንሆን ችግር እንፈጥራለን። ስለዚህ እንደ ሃይማኖት አባት፣ እንደ ሀገር ሽማግሌ፣ እንደ ጎሳ መሪ፣ እንደ ባህል የአንድ ባህል ተከታይ ሁሉም ሰው ነፍስን በነፍስነቷ ነው መውሰድ ያለበት። በነፍስነቷ በዛ መንገድ ስንወስድ ማንም ነፍስ ከተነካች ሁሉም ከጫፍ እስከ ጫፍ ከጮኸ ማንም ሰው በማንም ሰው ነፍስ ላይ እጁን አይዘረጋም። ምክንያቱም የሰው ልጅ ነፍስ ነው የተነካው ይባላል። የሰው ልጅ አላህ አትንኳት ያላት ነፍስ ተነካች። የዛኔ እርስ በርስ ተጠባበቅን ማለት ነው፣ ደረጃ ስላልመደብን። ነፍስ ያጠፋውን ደግሞ በዛ በነፍስ ጥፋቱ ተገቢውን ቅጣት የምንሰጥ ሲሆን ተመሳሳይ እኛ ደረጃ መድበን እገሌ ሲገደል ይገደል፣ እገሌ ግን ሲገደል 10 ዓመት፣ እገሌ ግን ሲገደል 5 ዓመት፣ እገሌ ሲገደል 30 ዓመት፣ እገሌ ሲገደል እድሜ ልክ። ይሄ አይሰራም። ይሄ አይሰራም። የሚሰራው ተመሳሳይ ህግ ለሁሉም፣ ምክንያቱም ተመሳሳይ ነፍስ ነች። ባክሱ ነው የተለያየው። ይሄ ጭቃ እኔ ያለኝ ሰውነት ጭቃ ነው። ስሞት አፈር ነው የሚሆነው። የአንድ ሀገር መሪ ሲሞት ወርቅ ነው የሚሆነው ሰውነቱ፣ እንደኔ ሆኖ አፈር የሚሆነው። ይሄም አፈር ነው፣ ያም አፈር ነው። ነፍስ ግን ተመሳሳይ ነች። የወጣችው ነፍስ አላህ ዘንዳ ተመሳሳይ ነው። ያንን ነፍስ ያለ አግባብ አትውሰዱ ያለው። ስለዚህ የአላህን ህግ ያለ አግባብ መተርጎም ስንጀምር ጦሱን እንቀምሰዋለን። ለዚህ ነቢዩ ዓለይሂ ሰላቱ ሰላም አንድ ጊዜ አንድ ሴት ቁረይሾች ውስጥ ሰረቀች። በምትሰርቅበት ጊዜ አንዳው እሷ እጇ መቆረጥ የለበትም፣ እስቲ አማላጅ ወደ ነቢዩ ዓለይሂ ሰላቱ ሰላም እንላክ ብሎ ማን ይላክ ተባለ? ኡሳማ፣ በጣም የሚወዱት ነቢዩ ዓለይሂ ሰላቱ ሰላም የወዳጃቸው ልጅ ነው።
ኡሳማ መጥቶ አናገረ። አይ ጥርስ ነው ያወለቀችውና ጥርሷ መውለቅ አለበት ተብሎ ጥርሷን አወለቀች። የእሷም ጥርስ መውለቅ አለባት ተባለ። አማላጅ ተላከ። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሰው አተሽፈዑ ፊ ሐድ ሚን ሑዱድላህ፣ በአላህ ስብሓነሁ ወተዓላ ባስቀመጠው ድንጋጌ ላይ ነው አንተ አማላጅ ሆነህ የምትመጣው? በአላህ ማሉ ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ በፊት የነበሩ ሰዎች የጠፉት የመጽሐፍት ባልተቤቶቹ ችግር ላይ የወደቁት ከነሱ ውስጥ ደረጃ ያላቸው ሰዎች ጥፋት ሲያጠፉ ይተውታል። ደሃው ሲያጠፋ የአላህን ድንጋጌ ይወስኑበታል። በዚህ ምክንያት ነው የጠፉት። ደረጃ መደቡ፣ ደረጃ ሰጡ። አላህ ደረጃ ያልሰጠው። በአላህ ማሉ የኔ ልጅ የፋጢማ የሙሐመድ ልጅ ብትሰርቅ እቆርጣታለሁ እጇን አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ሁሉም ላይ እኩል ተፈጻሚነት ያለው ህግ ስናስቀምጥ ደረጃ ካልመደብን ለነፍስ፣ ምክንያቱም ደረጃዋን እኩል አድርጓታል አላህ። ሁሉም ማህበረሰብ ውስጥ ያለ ሰው ተረጋግቶ ይሄዳል፣ ስጋት የለውም፣ አይፈራም። ምክንያቱም በማህበረሰቡ እጠበቃለሁ ይላል። እሴት ፈጠርን ማለት ነው። አንድ እሴት ፈጠርን፣ value። ነፍስ እኩል ነች፣ ነፍስ ተመሳሳይ ነች፣ ነፍስ መገደል የለባትም የሚል ማህበረሰብ፣ ሁሉም ሰው በዚህ እምነት ይሄን እምነት ያለው እሴት ፈጠርን። ይሄንን እሴት ያለው ማህበረሰብ ፈጠርን። አንተን፣ አንቺን፣ እኛን የሚጠብቀን የመንግስት ሰራዊት አይደለም፣ የመንግስትም ህግ አይደለም፣ ወይም መንግስትም ራሱ አይደለም። እነዚህ እሴቶች ናቸው የሚጠብቁን። እሴቱን በደንብ አድርገን ካስቀመጥነው፣ ከተማመንበት፣ ከያዝነው በዛ እሴት መሰረት ይጠብቅሃል። አንድ ሰው አንድ ነገር ማድረግ ሲፈልግ ተው የሚል አለ ሁሉም። ምክንያቱም እሴቱን ነው። እንዴት ነፍስ እኮ ነው፣ እንዴ ነፍስ እኮ ነው የሚል ነገር ይመጣል። በለው አዎ በለው የሚል አይኖርም። ሆይ ብሎ የሚያጨበጭብ አይኖርም። ያ እሴት ስለተገነባ መንግስቱ እኮ ወይ ከሞትክ በኋላ ነው የሚደርስልህ። ወንጀለኛ እየፈለግን ነው ነው የሚለው በኋላ አበቃ። ግን ጎረቤትህ፣ አጠገብህ ያለው ወንድምህ ሰው ይጠብቅሃል። ምክንያቱም ያ እሴት የተገነባ እሴት ነው። ያንን እሴት በሸረሸር ነው ቁጥር ለነፍሱ ዋጋ እኛ ደረጃ መዳቢ ባደረግን ቁጥር የራሳችንን እሴት አፈረስ ነው ማለት ነው። ስለዚህ ከዚህ ውስጥ መውጣት አለበት የሰው ልጅ። እኔ የሚገርመኝ ነገር አንድ ሰው አንድ ሀገር ላይ አንድ ነገር በሚሆንበት ጊዜ ሮጦ እዚህ የተባበሩት መንግስታት ላይ ሲከሱ ምን ብሎ የሚከሱ መሰላችሁ? Human right ይላሉ። የሰው ልጅ መብት ተገፈፈ። ይሄ በጣም መሆን ያለበት ነገር ነው። እዚህ ደረጃ ስታመጣ የሰው ልጅ በሚል ፋይል ነው የምትከፍተው። ታች እኮ የተገደለው እሱ ምናልባት በጎሳው ሊሆን ይችላል፣ ወይ በአስተሳሰቡ ሊሆን ይችላል፣ ወይ በእምነቱ ሊሆን ይችላል፣ ወይ በመልኩ ሊሆን ይችላል፣ ወይ በጾታው ሊሆን ይችላል። በማንኛውም በሆነ ነገር ነው የገደሉት የተገዳደሉት። በዛ ጎጥ ተፈጥረው እርስ በርስ ተገዳደሉ በዛ ቦታ ላይ። ወደ ላይ ሲመጣ ክሱ በምን መሰረት ነው የሚሆነው? በሰው ልጅ መብት ነው።
ስለዚህ ወደ ታችም እዛ ላይ በመብት በሰው ልጅ መብት በሚለው ከሄድን እሴቱን ገነባ ነው ማለት ነው። እሴቱን ገነባ ነው። የፈለገ አስተሳሰብ ይኑረኝ፣ የፈለገ መልክ ይኑረኝ፣ የፈለገ እምነት ይኑረኝ፣ የመኖር መብት አለኝ። ሌላውም የመኖር መብት አለው። የመኖር ግዴታ አለብኝ። እያንዳንዱ ሰው የመኖር ግዴታ አለበት። ይሄ እሴት መተማመን አለብን። ሰዎቹ እንኳን ችግር ላይ ሲደርስባቸው ማን ነው የሞተው? 100 ሰው ሞተ ከተባለ አሁን ያለው አባዜ ምን መሰላችሁ? ከመቶው ስንቱ ነው ሙስሊም ከሆነ ስንት ሙስሊም ነው የሞተው ነው የሚለው። ክርስቲያን ከሆነ ስንት ክርስቲያን ነው የሞተው ይላል። አማራ ከሆነ ስንት አማራ ነው የሞተው? ጉራጌ ከሆነ ስንት ጉራጌ ነው የሞተው? በዚህ አስተሳሰብ ስንሄድ ምንም የትም አንደርስም። ስንት ነፍስ ነው የሞተው በሚል ከሄድን ግን፣ ምክንያቱም ፋይል የሚከፈተው የሰው ልጅ ነፍስ ተነካ በሚል ነው። ወደ ላይ ስንመጣ ታችም ያ ነው መደረግ ያለበት። የሰው ልጅ ነፍስ ያለ አግባብ። ነቢዩ ዓለይሂ ሰላቱ ሰላም አንድ ሴት ስግደቷን ጾሟን ነገሯቸው። በጣም ትጾማለች፣ በጣም ትሰግዳለች። ነገር ግን ድመት ነበራት ቤት ውስጥ። ይቺን ድመት አስርባ ቤት ውስጥ አሰረቻት፣ አልለቀቀቻትም። ወይ ለቃ ለራሷ ድመት ለራሷ ሄዳ ምግብ እንዳትፈልግ አላደረገቻት፣ ወይ ለራሷ ምግብ አላቀረበችላት። በዛ ሞተች። በዚህ ምክንያት እሳት ገባች አሉ ነቢዩ ዓለይሂ ሰላቱ ሰላም። እሳት ገባች። ሰጋጅ ነች፣ ጾመኛ ነች። ነገር ግን የሰው ልጅ ነፍስ አይደለም ያጠፋችው፣ የእንስሳ አስራ በማሰቃየት በመሞት ነፃነቷን ገፈፈቻት። ሄዳ እንዳትበላ ወይ ለራሷ አላቀረበችላት። የአንድ ድመት ነፍስ ሞት ሰበብ ምክንያት ስለሆነች ገሃነም ገባች አሉ ነቢዩ ዓለይሂ ሰላቱ ሰላም። ይህ ነው እምነታችን። የእንስሳን መብት በመጋፋት እሳት ትገባለህ ብሎ ያለ፣ ምክንያቱም ምድር ላይ ያለነው ለፈተና ነው ብለናል። የሰው ልጅ ደግሞ የዚህ የምድር የበላይ ተጠያቂ አድርጎታል። በሁሉም ፍጥረታት ላይ ተጠያቂ ነው። በተቃራኒው ደግሞ ዝሙተኛ የሆነች ሴት፣ አላህ በከለከለው ወንጀል ላይ የተሰማራች ሴት ውሃ ጠምቷት ጉድጓድ ገብታ ውሃ ጠጣች። ከጉድጓዱ ስትወጣ ምን ታገኛለች? የሚያለከልክ ውሻ አገኘች። ጠምቶት ምን አለች? ይሄ ውሻ ልክ እኔ እንደተጠማሁ የተጠማ ነው፣ እስቲ ገብቼ ውሃ ልስጠው ብላ እንደገና ወደ ጉድጓዱ ተመልሳ በጫማዋ ውሃ ቀርታ በአፏ ይዛ ወጣችና አጠጣችው። ይህንን ተግባሯን አይቶ አላህ Subhanahu Wa Ta'ala ማራት፣ ምህረት አደረገላት። እንዴ ለእንስሳ በምናደርገው ደግነት ምንዳ እናገኛለን እንዴ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ሰሐቦች ይህንን ሲሰሙ ለማንኛውም ህይወት ላለው ነገር ላይ ለምታደርገው ደግነት ሰደቃ አላችሁ፣ ምንዳ አላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ህይወት ያለውን ነገር ጥሩ ስንውልለት እንመነዳለን፣ ያለ አግባብ ደግሞ ስንገለው ደግሞ እንቀጣለን። እንኳን ክቡር የሰው ልጅ ይቅርና ወለቀድ ከረምና በኒ አደም፣ የሰው ልጅ በእርግጥ አልቀነዋል አለ አላህ Subhanahu Wa Ta'ala። አልቀነዋል። የምንጨራረስበት ምክንያት ሊኖር አይገባም። የምንገዳደልበት ምክንያት ሊኖር አይገባም።
በሰላም መኗኗር ነው አላህ Subhanahu Wa Ta'ala የፈቀደልን። እርግጥ ነው ሰው ንብረቱን መጠበቅ፣ ነፍሱን መጠበቅ፣ ቤተሰቡን መጠበቅ ግዴታ ነው። ልዘርፈኝ ሊገለኝ የመጣውን ሰው መከላከል መብት ሰጥቶኛል። መረማመድ ነው የተከለከለብኝ። ሌላው ላይ መረማመድ ነው የተከለከልኩት። ስለዚህ ለነፍሳችን ዋጋ መስጠት ብሎ ማለት ለሌላው ነፍስ ዋጋ መስጠት ነው። የሌላውን ሰው ነፍስ ዋጋ የሰጠን ጊዜ ለራሳችንም ዋጋ ሰጠን። ከማ ተዲኑ ቱዳን ይላል አረብ። ልክ አንተ ሌላውን ትሪት በምታረገው ወይም ደግሞ በምታኗኑረው ወይም በምታደርግለት እንክብካቤ ነው ተመላሽ እንክብካቤ የምታገኘው። ስለዚህ ለነፍስ ያለን አመለካከት ሙሉ ለሙሉ መቀየር አለበት ለውጥ ለማግኘት። ለነፍስ ደረጃ መዳቢ መሆን የለብንም። ሁሉንም ነፍስ የፈጠረው አላህ ትቆይ እኔ እስክወስዳት ድረስ ብሎ ያለው እሱ በዚህ ምክንያት ውሰዷት ይቺን ነፍስ ወደ እኔ መልሷት ብሎ ያላትን በዛ ካልሆነ በስተቀር በግል ፍላጎታችን እኛ ባደረግናቸው መስፈርቶች የሰው ልጅ ነፍስ መውሰድ የተከለከልንም። ያንን መስፈርት ቁጭም ነው ማድረግ፣ የአላህን መስፈርት ነው ማስቀደም ያለብን። ከዛ ውጪ በወጣን ቁጥር በምድር ላይ ጥፋት ነው የሚረማመደው። ምክንያቱም እኔ ልክ ነኝ ያልኩት ሌላው ጋር ጥፋት ነው። ሌላው ጋር ጥፋት የሆነው ሌላው ጋር ልክ ነው። ልክ የሚባለው ነገር አላህ ልክ ነው ያለው ነገር ነው። ጥፋት ነው የተባለው ነገር አላህ ጥፋት ነው ያለው ነገር ነው። ዛሬ እንኳን ከሙስሊሙ ውጪ ሙስሊሙ ውስጥ ብቻ በጎራ በጎራ ተከፋፍሎ እርስ በርስ አንዱ ሌላውን ይገላል። ምናልባትም ነን ሙስሊም ሙስሊም ያልሆኑ ሰዎች ሙስሊሞችን ከሚፈጁት ይልቅ ሙስሊሙ ሙስሊሙን የሚፈጅበት ይበልጣል። ይሄም ምንድነው? ደረጃ ስለመደብን ነው፣ ደረጃ ስላስቀመጥን ነው። እሱ ከኔ ጎራ አይደለም፣ ከኔ ጎራ አይደለም። በሌሎችም እንደዚሁ ናቸው። በአንድ እምነት ውስጥ ሆነው እርስ በርስ ይመታታሉ። ለዚህ አሉ ነብዩ ዓለይሂ ሰላቱ ወሰላም በእኔ ኡመት ውስጥ አንድ የሰይፍ የወረደ እንደሆነ አይነሳም እስከ ቂያማ ቀን አሉ። ወርዷል፣ አይቀርም። ይሄ ያለ አላህ Subhanahu Wa Ta'ala የፈተነን ነው። በተቻለው መጠን ግን የሰው ልጅ ራስህን ማዳን ነው። ኩ አንፉሰኩም፣ ከእንደዚህ አይነት ፈተና ውስጥ ራስን ማውጣት ነው። እንዳውም ወደ መጨረሻ ዘመን አሉ ነብዩ ዓለይሂ ሰላቱ ወሰላም ፈተናው በጣም ጭልምልም ይልና ገዳይ ለምን እንደገደለ አያውቅም፣ ሟች በምን ምክንያት እንደሞተ አያውቅም ይላሉ። ተጭልምልም ሆኖ ማለት ነው። በቃ ከመገዳደሉ ግደለው ፍለጠው ከሚል አንጻር ተነስቶ የገደለው ለምን ገደልከው ቢባል አላውቅም ነው የሚለው። የሞተው ተቀስቅሶ ቢጠየቅ በምን ምክንያት ሞትክ ቢለው አያውቁም። ገዳይ በምን ምክንያት እንደገደለ ሟች በምን ምክንያት እንደሞተ አይታወቅም ፈተና ሲበዛ። ስለዚህ ወደዚህ ፈተና ራሳችንን አለመጣድ ነው። ለዚህ ነብዩ ዓለይሂ ሰላቱ ወሰላም ወደ መጨረሻ አካባቢ በጣም ጭልምልም ያለ ፈተና ይመጣል። ድቅድቅ ያለ ጨለማ ፈተና። በዛ ፈተና ወቅት የተቀመጠው ሰው ይሻላል ከቆመው ሰው። በዛች ፈተና ውስጥ ከሚቆሙ ሰዎች ቁጭ ያሉቱ ይሻላሉ አሉ። የቆሙት ደግሞ ይሻላሉ ፈተና ውስጥ ከሚንቀሳቀሱ፣ የሚንቀሳቀሱ ደግሞ ይሻላሉ ከሚሯሯጡት። ለፈተና ራሱን ያጋለጠ በዛን ጊዜ ጠልፋው ትሄዳለች አሉ ነብዩ ዓለይሂ ሰላቱ ወሰላም። ተስተሽሪፍሁ፣ ጠልፋው ትወስደዋለች። ስለዚህ መድኃኒቱ ምንድነው? ራስን ከዚህ ፈተና ማራቅ ነው። የፈተናው አባል ወይም አካል ከመሆን ይልቅ በሀገራችን ይሁን ከሀገራችን ውጪ በዓለማችን አጠቃላይ ያለው ቀውስ ለነፍስ ደረጃ መዳቢ ስለሆነ ነው። ከዛ ውጪ ከዚህ box ውስጥ ከዚህ ሳጥን ውስጥ የወጣን እንደሆነና እኔ ለራሴ የምወደውን ለሌላው ከወደድኩኝ ለሌላውም ነፍስ ነች እኔም ጋር ያለችው ነፍስ ካልኩኝ ለነፍሴ ዋጋ እንደምሰጠው ለሌላው ዋጋ ከሰጠሁኝ ልጄን አንድ ነፍስ ስትገደል እነገሌ ናቸው ግድ የለም ካልኩት ካላልኩት ነፍስ ነው የተገደለችው አግባብ አይደለም ብዬ ካልኩት ይሄንን እሴት ነው በውስጡ የማሳድገው። አይ የሞተው ሙስሊም ነው ግድ የለህም ካልከው ነገ እሱም ሙስሊም ሲገደል ምንም አይልም። ይሄም ደግሞ የሞተው እኮ ክርስቲያን ነው ምንም አይደለም ካልከው ሲያድግ እሱም የሞተው ክርስቲያን ነው ይላል። የሞተው አማራ ነው ምንም አይደለም ብሎ ካለው የሞተው አማራ ነው ይላል። የሞተው ኦሮሞ ነው ግድ የለህም ካለው የሞተው ኦሮሞ ነው ይላል። ይሄ እኛ ያስቀመጥነው ደረጃ መዳቢ ነው። ከዚህ ውስጥ መውጣት አለብን። የሞተችው ነፍስ ነች ወደሚለው ደረጃ ከመጣን ያኔ ለውጥ እናመጣለን። ለነፍስ ዋጋ እንስጥ። ለነፍስ ያ ነፍስ ሴትም ትሁን ወንድም ይሁን ባለስልጣንም ይሁን ባለስልጣንም አይሁን ባለሀብትም ይሁን ባለሀብትም አይሁን የተማረ ይሁን ያልተማረም ይሁን ሰው ልጅ ነው ወይ ነፍስ ነው ወይ በሚል ከተንቀሳቀስን አንድ እሴት ፈጠርን። ሁሉም በዚህ እሴት ውስጥ ነው የሚያድገው። እንጠበቃለን። አላህ ምድር ላይ ያመጣንበት ዓላማን እናሟላለን። ስለዚህ ለነፍስ ዋጋ እንስጥ፣ ለነፍስ ክብር እንስጥ። የነፍስ ደረጃ መዳቢ አንሁን። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። አንዳችሁም አላመናችሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኢማናችሁ ሙሉ አይሆንም ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ። የሰው ልጅ ለራሱ የሚወደው የመጀመሪያው ነገር እምነት ነው። ለራስህ የወደድከውን እምነት እስልምናን የወደድኩት የተቀበልኩት ለሰው ልጅ መውደድ አለብኝ፣ ለአጠቃላይ ለሰው ልጅ። ስለዚህ ይህንን እምነት መስበክ ግዴታ ይሆንብኛል፣ ማስተማር ግዴታ ይሆንብኛል። ግን ማስገደድ ግን አልችልም። ላ ኢክራሃ ፊ ዲን ወማ ዐለ ረሱል ኢላ አልበላግ። በሃይማኖት ማስገደድ የለም። በአንድ መልእክተኛ ላይ ደግሞ ማድረስ ብቻ ነው ያለበት። እንደ አማኝ ደግሞ ሌላውን ማሳወቅ ነው። አንደኛው ይሄ ነው። ሁለተኛ መኖር እወዳለሁ፣ እፈልጋለሁ። የሌላውንም ደግሞ መኖር መውደድ አለብኝ። በዚህ መንፈስ ከሄድን ቤታችን ሰላም ይሆናል፣ አካባቢያችን ሰላም ይሆናል፣ ሀገር ሰላም ይሆናል፣ ዓለም ሰላም ትሆናለች። ዓለም በዛ መንፈስ ነው ትውልድን መቅረጽ ያለብን። ከዛ ወረድ ብለን በንዑስ በንዑስ እያወረድን ደረጃ ደረጃ እየመደብን ከወረድን የዛ ጦስ ቀማሶች እንሆናለን። ለዛ ደግሞ ማንንም መውቀስ የለብንም፣ ራሳችንን ቢሆን እንጂ ራሳችንን። ምክንያታችሁም ራሳችን እሴታችንን አፈራርሰን ሌላው ደግሞ ሲያጠቃን ለምን ሆነ ብሎ ዘራፍ ብሎ ማለት አለማወቅ ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም። ማንም ችግር እናንተ ላይ የመጣ ማንም ፈተና ላይ እናንተ የመጣው በእጃችሁ ውጤት ነው ይለናል አላህ። የኛው በገዛችን ያንን እሴት ሸራሽረን ቦጫጭቀን የሚጠብቀንን እሴት ቀደድ ነው። ከብርድ የሚከላከልህን ልብስ ራስህ ከቀደድከው ብርድ መጥቶህ ብትሞት ራስህ ነህ። ከዝናብ የሚከላከልህን ጃንጥላ ራስህ ብትሰባብረው እና ብትበሰብስ ራስህ ነህ። ነፍስህን የሚጠብቅልህን እሴት ራስህ አካፈራረስከው ችግር ሲደርስብህ ሌላው ላይ አትተውቅም፣ ራስህ ነህ። ስለዚህ እንደ ሰው ልጅ ለነፍስ ዋጋ እንስጥ ነው መጨረሻ ላይ የምናገረው። አላህ ዋጋ የሰጣትን ነፍስ ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አላህ እርም ያደረጋትን ነፍስ በሐቅ ቢሆን እንጂ አትግደሉ። የምእመናንንም ባህሪ ሲገልጽልን አላህ ስብሓነሁ ወተዓላ ወለዚነ ላ የድዑነ መዐ አላሂ ኢላሃን አኸር፣ እነዛ ከአላህ ጋር ሌላን አምላክ የማይጠሩ የማይገዙ፣ ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ ኢላ ቢልሐቅ፣ አላህ እርም ያደረጋትን ነፍስ በሐቅ ቢሆን እንጂ የማይገሉ። ይሄ ነው ምእመን መሆን ያለበት። ምእመኑ ይህንን ነገር ማሳመን ማስተማር አለበት። በዚህ ጉዳይ ላይ የሰው ልጅ መብት ብሎ የሚንቀሳቀሱ ከሙስሊም ውጭ የሆኑ አካላቶች አሉ። ከነሱ ጋር ወተዓወኑ ዐለል ብሪ ወተቅዋ፣ በጥሩ ነገርና በአላህ መፍራት ላይ ከማንም ጋር ተባበሩ ብሏልና ከነሱም ጋር ምን ማድረግ ነው? መተባበር። ይህንን ስናደርግ የሰው ልጅ የሚባለውን ፍጡር ነፍሱን ጠብቀ ነው ወደ ሰላማዊ ዳርቻ እናወጣለን። ነፍሱን የምንጠብቀው ከሌላ ሰው ብቻ ሳይሆን ከራሱም እንጠብቀዋለን ማለት ነው። ራስንም ማጥፋት አትችልም ብለነው ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርግልን። በሀገራችንም ላይ በዓለማችንም ላይ አላህ ስብሓነሁ ወተዓላ ሰላሙን ያስፍንልን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።